በጣም ደስ የሚል ነገር ፈቲያ ወይም ደግሞ ፈኪያ የትናንት ህይወቷና የዛሬ ያለችበት ታሪክ ተቀይሯል። እውነት ታሪክ ተቀይሯል። ስጦታውን ካላገባው ህይወቴን ራሴን አጠፋለሁ ብላ የስጦታው አፍቃሪ ነኝ እያለች እያለቃቀሰች የመጣች እህታችን አለች። እንግዲህ ስለ እነሱ የምናወራ ይሆናል። ሰላም ውድና የተከበራችሁ የአስኒያትሮን ዩቲዩብ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? ደህና ናችሁ? ወይኔ እግዚአብሔር ይመስገን ደህና ነኝ። ለዚህ YouTube channel አዲስ ከሆናችሁ እንኳን ደህና መጣችሁ። እንግዲህ subscribe ያላደረጋችሁ ደግሞ subscribe አድርጋችሁ ቤተሰብ እንድትሆኑ እጋብዛችኋለሁ። ከወደዳችሁት ደግሞ share፣ like፣ ሀሳብ አስተያየት መስጣታችሁንም እንዳትረሱ። እንደሚታወቀው ፈኪያ ወይም ደግሞ ፈኪያ እጅግ በጣም አሳዛኝ ከአንድም ሶስት ጊዜ ትዳር ይዛ በ13 ዓመቷ እስከ 18 ዓመቷ ድረስ ትዳር አግብታ ሶስት የፈታች እህታችን፣ በጣም በርካታ ስቃዮችን ያሳለፈች እህታችን፣ ብዙዎችን ያስነባች፣ ብዙዎችን ልብ ውስጥ ገብታ ልባቸው ያዘነ በእሷ ምክንያት ልባቸው የተሰበረ በርካቶች ናቸውና የእሷን ታሪክ የሰሙ የህይወት ታሪኳን ያዳመጡ ሁላቸውም ከሀገር ቤትም ሆነ ከውጭ ከተለያየ ሀገራት ለእሷ ያላደረጉት ርብርብ የለም። ኢትዮጵያውያን ስንተባበር በጣም ብዙ ነገር እንሰራለን እና እንግዲህ በአንድ ወንድማችን አማካኝነት የእሷ ታሪክ ዛሬና ትናንትና በሚለው የኢድን በዓል ምክንያት በማድረግ ደግሞ ይበልጡንም ደስተኛ ሆና ቤቷ እቃዋ ተሟልቶላት ደስ በሚል ሁኔታ አሳልፋለች ማለት ነው። የፈቲያ የህይወት ታሪክ እጅግ በጣም ብዙ ሰባሪ ልብ ሰባሪ ነገሮችን እናያለን። ግን በዚች እድሜዋ ይህን ያክል ሶስት ጊዜ አግብታ ሶስት ጊዜ በመፍታት እንዲሁም ደግሞ የቤተሰቦቿን ፍቅር አታውቅም። በተለይ ደግሞ በህይወቷ ከአባቷ ጋር አንድ ቤት ያደሩበት ቀንም ስታስታውስ ስትናገር ነበር። በህይወት የተደሰትኩበት ቀን ያቺ ቀን ናት ብላለች እና የፈቲያ ህይወት በጣም በእውነት ከአቅም በላይ ማለት ነው። በጣም አሳዛኝ ሁኔታ እግሯን ዘርግታ የምትተኛበት ጊዜ ይናፍቃት የነበረች ልጅ ነበረች። ዛሬ ግን ምንም እንኳን 16ኛ ደረጃ ወጥታ ቢሆን ቤቷ ግን እግሯን ዘርግታ ሰፊ ቤት ውስጥ በመተኛቷ ጎኗን ባልጋ ላይ ማሳረፏ ለእሷ ትልቅ ነገር ነው እና የደረጃው 16 ደረጃ ወጥታ ነው እንግዲህ ያላለቀ ኮንዶሚኒየም ውስጥ ነው የገባችው። ያንን ብቻ አይደለም፣ ቤቷ በባለፈው ለታ ማናዚዋል ሲሄድ እቃም አልነበራትም፣ ምንም ነገር አልነበራትም። ትንሽዬ ፍራሽ ነበረቻት፣ እዛ ላይ ነበር አንጥፋ የምትተኛ የነበረው። እኔ እንደውም ቪዲዮውን ሳየው ይሄ የሚያክል ቤት ምን ይሰራላታል? እሷስ እዚህ ደረጃ ይህንን ሁላ ደረጃ ወጥታ ለምንስ እንደዚህ ሆነ እያልኩኝ ስከራከር ነበር። ነገር ግን አንዳንድ ተመልካቾች ያንን ነገር ያንን ቪዲዮ አይተው እሷ ጋር ሄዶ ማናዚዋል ቪዲዮ ሊቀርጽ ነበር ሄደው፣ ነገር ግን ምንም አይነት መቀመጫ ስለሌለ ተመልሰው እሱ ቤት ሄደው ቪዲዮ ሰርተው ነበር እና ያንን ነገር ባዩ ጊዜ ማላቃቸው ሰዎች ናቸው ብላ ቤቷን እንግዲህ እሷ ኢድ ሰላት ሄዳ ስትመጣ ቤቷ ተፈርሾ ሶፋ ተገዝቶ የተለያዩ ነገሮች ተዘጋጅተው በድንገት surprise ተደርጋለች ማለት ነው። እንግዲህ አስቡት፣ እስላም ክርስቲያኑ ተባብሮ የሚኖርበት ሀገር ኢትዮጵያዊ ኢትዮጵያ ናት፣ ኢትዮጵያ ብቻ ናት ብዬ አስባለሁኝ። ተቻችሎ የሚኖርባት እጅግ በጣም ከአቅም በላይ በሆነ ደስታ ውስጥ ነበረች። ከድንጋጤዋ ብዛት መናገርም አልቻለችም ነበርና ያ ሁላ ታሪኳ ተቀይሮላታል። አልጋ ማን እንደሆነ አታውቅም። ተደውሎ ብቻ አልጋ ተገዝቶላታል። የቤት እቃ ተሞልቶላታል። በጣም ደስተኛ ህይወት ናት ያሳለፈችው እና ኢድን ለመጀመሪያ ጊዜ እንደ ሰው ለብሼ ቁጭ ብዬ ሳሳልፍ ብላለች እና ከዚህ በላይ ደስታ ምን አለ? በተለይ የሰዎች የህይወት ታሪክ ተቀይሮ ማየት በጣም ትልቅ ነገር ነው እና ፈቲያዬ እንኳን ደስ ያለሽ። እንደምታያት በጣም ብዙ comment ኦች አሉ፣ ብዙ ሀሳብ እንዴት ነው የሚያያት ልጅ ልጅ ናት፣ ህይወቷ እንዳይበላሽ በጣም ብዙ ነገር የሚባል ነገር አለ። ግን ሰዎች አንዳንዴ ማስተዋል ቢኖረን ጥሩ ነው ብዬ አስባለሁኝ። ብቻ ግን በጣም ደስ ብሎኛል። ይችን የምታምርዬ ቆንጅዬ ልጅ እንግዲህ ደህና ቦታ ላይ ተገኝታለች ማለት ነው። የምትኖር የነበረችው እንግዲህ እንደሚታወቀው እኛ ሀገር እርጥብ የሚባል ምግብ አለ ታውቃላችሁ። እሱን ብቻ እየበላች ነበረ ስትኖር የነበረችው። ብቻ በጣም በርካታ የሆነ ተጽዕኖ እንዳለባት ተናግራለች። ያሳዝናል። ታሪክ ይቀየራል። ማናዚዋልም የእሱን አይነት የህይወት ታሪክ ስለመሰለው በጣም አዝኖና በሚያደርገውን ነገር አድርጎላታል። ዛሬ ላይ ባያት ሁኔታ ደግሞ ደስተኛ ሆኗል ማለት ነው። ቀጣይ ደግሞ የምመጣላችሁ እንግዲህ ስጦታውን ካላገባው ሞቼ ይገኛለሁ ብላ ቪዲዮ ሰርታ እያለቀሰች እንደው ሲጀመር ራሱ አማርኛው ራሱ ውልግድ ይችለዛ ታስጠላ። እንዴት እንደው ነጮች አቀላጥፈው የሚያወሩትን አማርኛ ተወልዳ ባደገችበት ቋንቋ ትላጋለች። እንደ ፈጀጀ ስላለችም ወይኔ እንደው ስጦታ አግብተህ እንደዛች እንደ ትግስት ማለት ነው። ትግስትን ታውቃላችሁ አይደለ? ትግስት ጸጉሯ፣ መልኳ ምን የመሰለች እንኮ የመሰለች ልጅ ማለት ነው። ጸጉሯን ሁላ አኮማትሮ እንደው ምን ከሰውነት ተራ ውጭ አድርጎ ያው አይተናታል አይደለ? አንቺንም ይሄ እንደዛ አሁን ላይ ራቆትሽ እንዲህ ተድበልብለሽ በቻይና ቀለም ተቀለመሽ ተቀለመሽ ማለት ነው። እንዲህ የሳቅሽው ነገ ጠዋት ታለቅሻታለሽ። ደግሞ እኮ ማለት ነው ምንን ብትል ጥሩ ነው? ዛሬ በጣም ደስ ብሎኛል፣ ምክንያቱም live ላይ ገብቶ አውርቻለሁ፣ እንኳን ወደ ህይወቴ በሰላም መጣለች። ራስሽ ነሽ እኮ የሄድሽው፣ እሱ አይደለም። ኧረ ሴቱ ግን ምን ሆኗል? ከምር ምን ሆኗል ግን? አንድ ቆይ ግን እኔ ሌላ የሚገርመኝ ነገር ፍቅር ያስለቅሳል። እኔ ሲያስቅ ሲያስደስት ነው የማውቀው። ግን ፍቅር ያዘኝ ብለው ሲያለቅሱ እሱን ካላገኘው አጠፋለሁ ራሴ። እስኪ አጥፊ እንሽ እንደው ወንድ ነሽ አጥፊ፣ እስኪ አጥፊ። እሱ ከዚህ በኋላ ሴት የሚባል ነገር አይፈልግም እናቴ አይፈልግም። እርግጠኛ ነኝ። እሱም ደግሞ ይህንን ቪዲዮ አይቶ ማለት ነው ለትጂ ለማስቀናት ብሎ ይሄኔ ጮቤ ረግጧል ማለት ነው። አይ አይ ሴት አሁን እንደው በእህትሽ ላይ እንደው ከእሷ ጋራ በሰላም በመጨረሱ በጣም ደስተኛ ነኝ አለች። እንደው እስኪፋቱ ድረስ ራሱ ሲጀመር አንቺ ወይ ደግሞ በውስጥ ይሄኔ ያወራሽ ይሆናል ለእሷ ጠንቅ ይሆንሻ ሲጀመር ራሱ። በእርግጥ እሷ የቻለችውን ያክል የሴትነት ግዴታዋን ተወጥታለች። ነገር ግን እሱ ማረገቢስ ስለሆነ ያው እንደምታዩ ነው። ስለዚህ እሱም እንግሊዘኛ ነው የሚያወራው በነገራችን ላይ it's okay ምናምን ይላል። አይ ስለዚህ ከአንቺ ጋራ ይስማማል ማለት ነው። ጭራሽ ግደይ ስለ ነገሩ ማለት ነው የተማረችዋን የምታውቀዋን ምናምን ሲል ነበር። በእናትሽ ግቢና ወይ ደግሞ እሱን እንደ እሳት ለብልቢው ወይ እሱ ደግሞ እንደዛ ያደርግሽ ማለት ነው። እንዲህ በጣም እኮ ነው የሚገርመው። አደባባይ ላይ ወጣችሁ እንደዚህ አደረገኝ እንደዚህ ኮንኩኝ ስትሉ አታፍርም? ነገ ጠዋት ደግሞ ታለቃቀሽልናለች። ዛሬ እያለቃቀስሽ ፍቅር ይዞኛል ብለሽ እየሄድሽ ነገ ጠዋት የተወሰነ ቀን አይ ከዛ በኋላ ጧጥ ጧጥ ትያለሽ። ከዛ በኋላ እንደ ተልባ ያንጣጣሻል፣ እያመሰ በበረምጣል። ከምር እንዴት ነው የሚያስጠለው። ሴቶቹ ግን ደግሞ እኮ በዛ ላይ እንዴት እንደምታወራ አማርኛው ጠፋብሽ። እኔ ደግሞ ምን አይነቶች ናቸው እንደው አንቺ አማርኛ ዓለም በቀናበት አሁን አንቺ እንደዚህ ስትላጊ ምን አይነት ሰው ነው ያለው? ኧረ ሰው ህዝቤ ግን የት እየሄድን ነው? ከምር። ለማንኛውም ግን ቋንቋችንን አትጨማለቁበት እሺ። እንደዚህ ቅልጥፍ አድርጋችሁ አውሩ። ደግሞ አማርኛን የመሰለ ቋንቋ ምን አይነቷ ነች? መጀመሪያ ቋንቋ ተማሪ የተነሳ